ያ ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ያ ጀማዓ እንዴት ናችሁ? እንዴት ከረማችሁ? ሰላም ነው ወይ? አማን ነው። ሰሞኑን ትንሽ ጠፋ ብለናል። አና አቡ ዙበይር ነኝ። ቪዲዮ ምናምን ትንሽ አልሰራንም። ለምንድን ነው? ትንሽ አይኔ ላይ ትንሽ ህመም አማኝ ነው መነጽር ያደረግኩትኝ እዚች ጋር። ዱዓ አድርጉልን ኢንሻአላህ። እና በውስጥ መስመር በጣም message ስለበዛብኝ ነው። ያ አቡ ዙበይር በፊት እኮ ኃይለኛ ደረሳ ነበር፣ ቃልቻ ነበርክና እንዴት ነው ዛሬ በአንዴ ከ موجود بلا مكان ወደ استواء ፊት ያልሽው ብላችሁ ጥያቄ በጣም እያጨናነቃችሁ ነው። በውስጥ መስመር ማቃችሁ ማለት ነው የምታቆኝ። በፊት ሶፍያ ነበርክ፣ አሁን ውሃብያ ለምን? እኔ ውሃብያም አይደለሁም ሶፍያም አልነበርኩም፣ ኢስላም ነበርኩኝ። አሁንም ኢስላም ነኝ። ለምንችለው ትንሽ ቀርተናል። አሁንም ደግሞ ተውሂድ ነው የምንቀራው። በፊትም ተውሂድ እንቀራ ነበረ። የሚገርማችሁ ነገር በፊት ደረስነት እያለን በደረስነት ስንቀራ እኔ የቀራሁትኝ ከ90 ቢያንስ አንድ 4 ዓመት 5 ዓመት ነው ደረስነት አሳልፍ ያለው እና እንቀራ ነበር ተውሂድ። ተውሂዱ ምን ነበር መሰላችሁ የሚለው? ቢስሚላህ ብዬ በአላህ ስም ጀመርኩት በሌለው ጅጋራ ኢማኔን ላመስግን ከእስልምና ጋራ የሚል ተውሂድ እንቀራ ነበር። ያው በተውሂድ ስም ነው የሚቀራው ይሄ። ያው ተውሂድ ብለን የምናስበው ያኔ ያንን ነው። ተውሂድ ግን ተውሂድ ሩቡብያ፣ ተውሂድ ኡሉህያ እና አልአስማእ ወሲፋት አለ። ያንን ያኔ አያቀሩንም ነበረ ማለት ነው። እና አሁን እነዚህን አጥርተን ማወቅ ነበረብን በፊትም እንጂ ሌላ ምንም የተለየ ነገር የለውም። እስላም እስላም ነው። ሱፍያ የሚባል እስላም የለም፣ ውሃብያ የሚባል እስላም የለም። አንድ ነው። እስልምና መጀመሪያውም መጨረሻውም አንድ ነው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ከዛ በተረፈ በሰው ቃላት መታለል የለብንም። አራሕማን ዐለል ዐርሽ እስተዋ የሚለው የአላህ ቃል ነው። ፍቺው ምንም ይሁን ምንም ማለት ነው። ይሄ ደግሞ አላሁ መውጁዱን ቢላ መካን የሚለው ደግሞ የሰው ቋንቋ ነው። በምንም ተአምር ምንም ሀዲስ ላይም ቀርቶ ምንም ተረት ነው፣ ቂሷስ ነው ወይም ታሪክ ነው። ዝም ብሎ የሆኑ ሰዎች የፈጠሩት ብለው ያሉት ነው። ስለዚህ የአላህን ቃል እናንተንን አንድ አድርገን መከራከር የለብንም። እየመጣችሁ በውስጥ መስመር ብታስጨንቁኝ አታስጨንቁኝ ላችሁ ፈልጌ ነው። እኔ አቂዳ ብዬ ነው የምቀራው፣ ተውሂድ ነው የምከተለው ብዬ ወደ ተውሂድ ማንኛችንም እናጠፋለን። የራሳችን መጥፋት ይበቃል። እንደገና ልጆች ትውልድን አናጥፋ። ከጠፋን ደግሞ ራሳችንን ችለን እንጥፋ ብዬ ነው እኔ የማስበው። እያወቅን ነው የምንከራከረው። አሁን ሚዲያ ላይ መታችሁ social media ላይም በሆነ በምንም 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 ተአምር አራሕማን ዐለል ዐርሽ እስተዋ የምትለውን በፍጹም ነገር አትፍቁትም። ያለ ምንም ማስረጃ ነው መታችሁ የምትከራከሩት ማለት ነው። መጀመሪያ ስንት ማወቅ ያለብን ነገር አለ። አሁን አራሕማን ዐለል ዐርሽ እስተዋ የሚለውን ጋር ከመጣላታችን በፊት ብዙ የሚደረጉ ነገሮች አሉ። ስንት ዋጅቦች የማንሰግዳቸው፣ ሶላተል ጀማዓ እንሰግዳለን ወይ? ሶላተል ጁምዓ በአግባቡ እንመጣለን ወይ? ሶላተል ጁምዓ ስንት ፈዲላ አለው? ስንት ሰዓት ነው መግባት ያለብን? ስንት እንደው ሌላውን ተውት፣ ሱና እንከተላለን፣ ቀብልያ ባዕድያ እንሰግዳለን ወይ? ወላሂ ስንት ነገር አለ ልጆቻችን ገና ማወቅ ያለባቸው። ያ አኺ አላህን ፍሩ። የኛ የራሳችን ይብቃ። ትውልድ አናበላሽ፣ ትውልድ አናደንዝዝ። ወላሂ ለዓዚም አላህ የሚበቀለን የራሳችን አንሶ ሌላ ሰዎችን ስናጠፋ ነው። የራሳችን በራሳችን ቅጣት አላህ ይቀበለናል። ገባችሁ? ማህርታን ብንጠይቀው ለሰው ግን ልጆቻችን ላጠፋናቸው መንገድ ግን ምንም አይነት ነገር ይቅር የሚባል ነገር የለውም። የራሳችን መበላሸት ካለ ራሳችንን አላህ ነጃ እስከሚያወጣን ድረስ ዱዓ እያደረግን ራሳችንን ከእንደዚህ አይነት ምስቅልቅል ህይወት ውስጥ ማውጣት እንጣር። ልጆቻችንን ግን አሁን አንዳንድ ሰዎች እየመጣችሁ ልጆቻችሁን እንደዚህ ድቤ መደባት አራህ እንትን ደግሞ ይሄ ምንድን ነው አላሁ መውጁዱን ቢላ መካን እያላችሁ ያ አኺ የሰው ቋንቋ እንዴት ታስተምራላችሁ? ቁርአን ቢያንስ ቁርአን ቢስሚላህ ራሕማን ራሒም ብላችሁ አታቀሩትም? ሌላውን ተውት፣ ቁርአን አታስተምሩትም? ሐዲስ፣ ተውሂድ ያ አኺ ይሄ እያለ አሁን መታችሁ እንደው የነገሌ ሸህ ቋንቋን ይሄን ኧረ ያ አኺ ሐራም አለይኩም። እና ለማንኛውም ዛሬ ምን ይሄን የምለው ነገር የለም። ይህችን መልእክት ለማስተላለፍ ነው። ድሮም መሐመድ ሰዒድ አልሐበሻ ነኝ፣ አሁንም መሐመድ ሰዒድ አልሐበሻ ነኝ። መጀመሪያ ሙስሊም ነኝ፣ አሁንም ሙስሊም ነኝ። የኢስላም ተከታይ ነኝ፣ የተውሂድ ተከታይ ነኝ። ባለማወቅ ብዙ ነገሮች ይፈጠራሉ። ኢንሻአላህ እያስተካከልን እንሄዳለን።